ጤና ይስጥልኝ። ፋሲል አየለ ገብረ ጻድቅ እባላለሁ። የፋይናንስ እና የኢንቨስትመንት professional ነኝ። እዚህ ስመጣ መጀመሪያ የሰራሁት አንድ አነስ ያለች የ private equity ወይም እንደዚህ angel investment firm ውስጥ የ director of investment እና የ portfolio manager ሆኜ ነበር የሰራሁት። ከዛ በኋላ ግን ወጥቼ ለረጅም ጊዜ በግሌ የራሴን የ consulting ድርጅት ኖሮኝ consulting practice ላይ ነበር የከረምኩት እና የቆየሁት። ብዙ ድርጅቶችን ኢንቨስትመንት እንዲዘጋጁ በማድረግ፣ እንዲሁም negotiate በማድረግ፣ እንዲሁም ከስምምነቱ በኋላ እንዲፈጸም ማድረግ፣ ከዛ በኋላም ደግሞ ያሉትን relationship ኦች ወይም ደግሞ አብሮ መስራትን ከ investor እና ከ investee ወይም ከ entrepreneur ኡ ጋር ወይም ድርጅቱን ካቋቋመው ሰው ጋር ያሉት relationship ኦች ወይም ደግሞ የስራ ሁኔታዎች በጥሩ ሁኔታ እንዲሄዱ ማድረግ፣ አንዳንድ ጊዜም ደግሞ መጨረሻ ላይ ሲለያዩ ማለያየት የመሳሰሉትን ስራዎች ሰርቻለሁ። መዘጋጀት ማለት ምንድን ነው? ድርጅትን ስታቋቁመው እኔ አቋቁሜው፣ እኔ ሰርቼበት፣ ከዛ በኋላ እኔ ዞር ስል ተሰባብሮ ወይም ደግሞ አንስቶ የሚያንቀሳቅሰው ከሌለ እና በዛው የሚጠፋ ከሆነ ወይም ደግሞ እኔ ባቋቋምኩት ጫንቃ ላይ ብቻ ተመስርቶ እኔ ጠዋት ከተነሳሁኝ መስራት የሚችል ድርጅት፣ ማታ ቤቴ ስገባ የሚቆም፣ ታምሜ ወይም ደግሞ ለእረፍት የምወጣ ከሆነ መስራት የማይችል ድርጅት ከሆነ በቂ የሆነ product፣ በቂ የሆነ የተስተካከለ ነገር ለ investor ለመሸጥ የተዘጋጀ አይደለም ማለት ነው። Investor ኦች ሲመጡ ይሄንን ነገር እኮ ከእከሌ ጋር አብሬ ብሰራ እና ድርጅቱ የተወሰነ percent ኡን ብገዛው፣ አብረን ብንሰራ፣ ያ ሰው ባይኖር ምን ይፈጠራል የሚለው ነገር ይጠይቃሉ። ከዚህ ሰው ጋር ደግሞ አብሬ መስራት ባልችል በምን አይነት ነገር መልኩ ለቅቄ መውጣት እችላለሁ ብሎ ይጠይቃሉ እርሳቸው። ስወጣ ምንድን ነው የሚያጋጥመኝ? ገንዘብ እንዴት አድርጌ ነው መውሰድ የምችለው ከሀገሪቷ ውስጥ? ከገባሁ ደግሞ በኋላ እንዴት አድርገን ነው አብረን መስራት የምንችለው? እንዴት አድርገን ነው ህጎችን አርቅቀን የምናወጣው? ድርጅቱ ልክ እንደ ማንኛውም አገር ሁሉ በህግ እንደምትመራ ድርጅትን በህግ ነው የሚመራው። ይሄ constitution የምንለው፣ memorandum እና articles የሚባለው መመስረቻና መተዳደሪያ፣ ከሱም ደግሞ ባለፈ በውስጡ የራሱ ፖሊሲዎች አሉት። የሰው አስተዳደር ፖሊሲ ሊሆን ይችላል፣ የፋይናንስ ፖሊሲ ሊሆን ይችላል፣ የእቃ ግዢ ፖሊሲ ሊሆን ይችላል፣ የ risk management ፖሊሲ ሊሆን ይችላል። እነዚህ ሁሉ ነገሮች ተስተካክለው ተቀምጠዋል። ሀሳብ ምንድን ነው ታስቦበታል። እና readiness ማለት አስቀድሞ ልክ ቤት ሲሰራ መሰረት እንደሚወጣው፣ foundation እንደሚያስፈልገው፣ ቢዝነስም ሲገነባ ራሱ ቢዝነሱ ላይ የሚሰራ ስራ አለ። On the business ይባላል። Product እና ደግሞ around business በራሱ ዙሪያ የሚሰሩ ስራዎች አሉ። እነሱ ነገሮች መታሰብ አለባቸው። እና of course እኛ ስናማክር፣ በተለይ እኔ ድርጅቶችን ከሚሸጡ ወይም ደግሞ ኢንቨስትመንት ከሚፈልጉ ጋር ስለሰራሁኝ መጀመሪያ የምትጠይቃቸው ነገር ምን ምን አላቸው ነው። የሂሳብ አያያዛቸው ምን ይመስላል? የ financial performance ወይም ደግሞ ትርፍና ኪሳራቸው ምን ይመስላል? የ balance sheet ኣችሁ ወይም ደግሞ የሀብትና ዕዳ statement ኣችሁ ምን ይመስላል? የ cash flow ኣችሁ ምን ይመስላል? ይሄ ደግሞ ነገር ጥሩ ታሪክ ይናገራል፣ ጥሩ story ይናገራል። ከዛ በኋላ data room የምንለው ነገር አለ። ይሄ ማለት እነዚህ ሰብስበህ ሁሉ በአጠቃላይ የምታስቀምጥበት ነው። እኛ ሀገር የተለመደው የ box file ነው እንደምታየው፣ እና በ box file አስቀምጦ በ hard copy ማስቀመጥ አንድ ነገር ሲሆን፣ በአሁን ሰዓት ላይ ግን የሚያስፈልገው ምንድነው? በ online data room ላይ incorporation document ኦች ይህን ይመስላሉ። ከዛ በኋላ administration document ኦች ይህን ይመስላሉ። የ financial performance ይሄን ይመስላሉ። የ business line ኦቻችን እና የ customer ኦች relationship ኣችን ይሄን ይመስላሉ። እንደዚሁም የባንክ relationship ኣችን፣ ከባንኮች ጋር ያለን፣ ከአበዳሪዎች ጋር ያለን relationship ኣችን ይህን ይመስላል የሚለው ነገር information ሁሉ ስብስብ ብለው ይቀመጣሉ ማለት ነው። ይህ ማለት ምንድን ነው? Investor ኡ መጥቶ ድርጅቱን ዞሮ እንኳን ባያይ እዛ data room ውስጥ share ከተደረገለት በኋላ ገብቶ ሲያይ ያ ድርጅት ምን ይመስላል የሚለውን ነገር ግልጽ የሆነ ነገር አመለካከት ይኖረዋል ማለት ነው። እንግዲህ ከዝግጅት በኋላ የሚሄደው investor ን መፈለግ ነው ወይም investor ኦችን መፈለግ ነው። በተለያየ መልክና ቀለም ይመጣሉ። ከተለያየ የዓለም አቅጣጫ ይመጣሉ። የተለያየ ልምድ ይዘው ይመጣሉ። የራሳቸውን ደግሞ የሚጠብቁት ነገር አለ። Expectations የሚባል አለ። Return expectations አላቸው። አንዳንዶቹ በጣም የተስተካከለ ነው ውስጥ መግባት የሚፈልጉት፣ ሌሎቹ ደግሞ ትንሽ ራሱ rough የሆነ ነገርም ቢሆን አብረን መጥተን ከነሱ ጋር ሰርተን polish አድርገነው አስተካክለነው ለሚቀጥለው ማሳደግና ለሚቀጥለው ደግሞ ተጨማሪ ኢንቨስትመንት እንዲመጣ ወይም ደግሞ ተሸጠን እንውጣ ብለው የሚያስቡ አሉ። ብዙ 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 አይነት investor ኦች አሉ። እና መጀመሪያ ላይ investor ወይም investor ኦች እንፈልግ ብለን ስናስብ ምን አይነት investor ነው የሚያስፈልገን የሚለውን ነገር ማሰብና መወሰን መቻል አለብን። እንደዚህም ብሎ freewheeling መሆን የለበትም። የመጣውን ሁሉ ለመጨበጥ መሞከር የለብንም። የምንፈልገው investor financial investor ነው የምንል ከሆነ ገንዘቡን ብቻ ነው የሚያስገባው። ከኛ የሚጠብቀው ሪፖርቶች አሉ። ምናልባት ቦርድ ላይ ሊቀመጥ ይችላል። በየ3 ወሩ በ quarter ማለት ነው ወይም በግማሽ ዓመት ወይም በየዓመቱ የሚጠብቀው return አለ፣ dividend፣ እንዲሁም የአስገባው ካፒታል ላይ ያ ካፒታል ማደግ capital appreciation መኖር የሚፈልግ ሰው አለ ወይም investor አለ። እሱ financial investor የምንለው ነው። ሌላኛው ደግሞ strategic investor የምንለው ነው። ይሄ strategic investor የምንለው አይ እኔ ገንዘቤን ካስገባሁኝ አብሬ ከነሱ ጋር ድርጅቱን በመምራት፣ ሽያጩን በማስተካከል፣ ድርጅቱን ንብረት በመቆጣጠር፣ እንደዚሁም ምርቱን ተወዳዳሪነት እንዲኖረው እዚህ ገበያ ላይ ውጭ ብሸጠው ብሎ አብሮ እጅና ጓንት ሆኖ ከአንተ ጋር አብሮ የሚሰራ ማለት ነው። ይሄንን መለየት አስቀድሞ ያስፈልጋል። ከዛ ደግሞ የ investor ኡ ልምድ ምን ይመስላል? ማን ጋ invest አድርጓል? ከዚህ በፊት ያደረገባቸው ኢንቨስትመንት ያደረገባቸው ድርጅቶች እና ኢንቨስትመንት የተቀበሉ ድርጅቶች እና እንደዚሁም ባለሀብቶች ከነሱ ጋር ያላቸው የስራ አካሄድ ምን ይመስላል? ልምዳቸው ምን ይመስላል? ጥሩ ነበር ወይ? ተስማምቶ ይሰራሉ ወይ? ወይስ ደግሞ የተወሰነ ቅሬታ ነበር ወይ? የቅሬታዎቹ መንስኤዎች ምንድን ናቸው? ይሄ ደግሞ በስማ በለው ሳይሆን መጠየቅ ያለበት ስነ ስርዓት ተይዞ due diligence የምትለው እነሱም investor ኦች መተው due diligence ይሰሩ የለም፣ አንተም ባለሀብት ሆነ ወይም ደግሞ አንቺም ባለሀብት ሆነሽ የምትሰሪ ከሆነ ይሄን ነገር በትክክለኛ መልኩ መጠናት መቻል አለበት። ገንዘባቸው ከየት ነው የሚመጣ? በአሁኑ ሰዓት ላይ ገንዘብ ከተለያየ መልኩ ሊመጣ ይችላል እና የ anti money laundering ችግሮች ይኖራሉ። የተለያየ የገንዘብ source ኣቸው ከድርጅቱ ጋር ወይም ደግሞ ኢንቨስትመንት ሲመጣ እና ገንዘብ source ኡ ከየት እንደመጣ የማይታወቅ ከሆነ ያሉት ደንበኞች ወይም ደግሞ በአገሪቷ ላይ እንዲሁም ደግሞ በ financial institutions ከምትሰራባቸው ጋር የሚፈጥሩ ችግሮች አሉ። እነዚህ ሁሉ ከተወሰነና ከተመረጠ በኋላ ወደ ስምምነት ይኬዳል ማለት ነው። አቤት መጀመሪያ ላይ መቼም ሁሌ ስምምነት ሲባል ቶሎ ብለን ዋጋ ላይ ነው የምንወጣው ወይም valuation የሚባለው እና ይሄ ደግሞ ነገር በጣም አስቸጋሪ ነው። ምክንያቱም ሻጭ አለ። ሻጭ ትልቅ የተባለው ዋጋ መጥራት ይፈልጋል ወይም ትፈልጋለች። እንዲሁም በዛ በትልቅ ዋጋ ነው መሸጥ የምፈልገው የሚባል አለ። ገዢ አለ። ገዢ ደግሞ አነስ ያለ ዋጋ መክፈል ነው የሚፈልገው። ምክንያቱም እኔ ይህን አነስ ያለ ዋጋ ከፍዬ በዚሁ ብቻ የምቀመጥ ሰው አይደለሁም። ገና ብዙ ስራ ሰራለሁኝ፣ ከእነሱ ጋር አብሬ ያሳድጋለሁኝ እና ይሄ እኮ ገና ጅማሬ ነው እንጂ ጥሩ ቦታ ላይም አልደረሰም። ስለዚህ ብዙ risk ስላለብኝ የምከፍለው ዝቅተኛ ነው ይባላል። እና በዚህ ምክንያት ምንድነው የሚፈጠረው? ሁሌ በዋጋ ላይ አለመስማማት ነው። መጀመሪያ ላይ investment readiness፣ ዝግጁነት ሲባል እሱ ካልታሰበበት፣ እንዲሁም ደግሞ ምን አይነት investor ነው የምፈልገው ተብሎ ካልታሰበበት ዘለን በምን ያህል ዋጋ የሚለው ነገር ሲመጣ ብዙ ነገሮች ይከሽፋሉ። ምክንያቱም እኔ የምፈልገው አብሮኝ የሚሰራ ነው ከተባለ፣ strategic investor አብረን እጅና ጓንት ሆነን የምንሰራ ነው ከተባለ የዋጋ ንግግርም ላይኖርም ይችላል። በአሁኑ ሰዓት ላይ የተለያዩ ዘዴዎች አሉ። ይሄ valuation የሚባል ወይም ዋጋ የሚባለው ነገር ሳይነሳ ሻጭ ወይም ደግሞ entrepreneur ወይም ደግሞ ባለ ድርጅት ባለቤት ይሄ ነው፣ ይሄ ነው፣ ይሄ ነው ብሎ በሚያቀርበው evidence ተመስርቶ፣ investor ም እኔም አመጣለሁ ይሄ ነው፣ ይሄ ነው ተብሎ ከዛ በኋላ ስምምነት ተደርጎ በኋላ ላይ ግን ዋጋው ምን ይሁን የሚባለው ነገር ሲመጣ ወይም ሶስተኛ investor ሲመጣ ሊወሰን ይችላል። ወይም ደግሞ ባቀረብከው እና እኔም ባቀረብኩት information መሰረት ሁሉ ነገር መጨረሻ ላይ ተብሎ ተለያይቶ where the chips fall ዋጋው ምን ይሆናል የሚለው ነገር ሊጣራ ይችላል ማለት ነው። ሌላው ደግሞ ምን ይላል መሰለህ፣ እኔ you know what እንዲያውም አሁን የምፈልገው እኔ ገንዘቤን አመጣለሁኝ፣ በብድር መልክ አስተካክለዋለሁኝ። ያ ብድር ደግሞ ማለት ለእኔ የሚያመጣልኝ ወለድ አለ። ግን ያ ብድርና ወለድ፣ ወለዱ ላይከፈል ይችላል። ተጠራቅሞ በኋላ ላይ ሶስተኛ ሌላኛው investor ሲመጣ እኔና አንተ አብረን ስንሰራ የሚቀጥለው በሚመጣበት ሰዓት ላይ ያለን ስምምነት በሚደረሰው በዛ discount ተደርጎ የነበረኝ ሀብት፣ የነበረኝ ያበደርኩትና የተጠራቀመው ወለድ የተወሰነ ድርሻ ይሰጠኛል ማለት ይቻላል። ትልቁ ችግራችን እኛ ሀገር ምንድን ነው? የዋጋ፣ የድርጅቱ ዋጋ። ይሄ የድርጅቱን ዋጋ ደግሞ ለማውጣት የሚያወጡት ወጪ ከዝግጁነት በላይ አልፎ፣ እንዲያውም የተለመደው Big Four ሲባል ሰምተሃል፣ ሰምተሻል? Big Four accounting firms ተቀጥረው የተለያየ assumption ወይም ደግሞ ይሄ ቢሆን የሚባለው ነገር መላምትም ሊሆን ይችላል። ከዛ በኋላ በጣም ውስብስብ የሆነ የ financial model build ተደርጎ ይህ ሁሉ ገንዘብ ያስከፍላል። ገና ብዙ ነገር እንኳን ሳይደረግ ይሄ ነገር ተደርጎ ከዛ በኋላ ይሄ ቢሆን ይሄ ቢሆን ይሄ ቢሆን ይሄ ቢሆን ይሄ ተብሎ ዋጋ ያወጣል ድርጅት ማለት ነው። እና እሱን valuation ነው ብለው ወይም ደግሞ የድርጅት ዋጋ ይሄ ነው ተብሎ የሚዞሩ የድርጅት ባለሀብቶች አሉ። እና ይሄ ደግሞ ለስምምነትም አይረዳም፣ ለምንም ነገር የሚረዳ አይደለም። እና negotiation ኑ ከዋጋ ይልቅ ማመዘን መቻል አለበት። ሌሎቹ aspect ኡ ላይ ከ commercial terms ይልቅ ሌሎቹ aspect ኦች ላይ፣ ለምሳሌ የት እንዳኝ የሚባለው ነገር እንኳን ትልቅ ችግር ነው። እኔ ምክንያቱም ኢንቨስትመንትን ሳማክር የኢንቨስትመንትና ፋይናንስ ብቻ ሳይሆን የሕጉንም aspect፣ ምክንያቱም ከኛ ጋር ብቻ ሳይሆን የተለያየ Sub-Saharan Africa ያሉ deal ኦችን ሁሉ አስተካክያለሁኝ። እና የትኛው ጋር እንዳኝ፣ ምንድነው terms and condition ኑ፣ ምንድን ነው default የሆነ ችግር ቢፈጠር፣ ከዛስ በኋላ የእሱ ደግሞ ችግር ቢፈጠር የእሱ መንስኤ ምንድን ነው፣ consequence ኡ ምን ሊሆን ይችላል፣ ምን ሊያስከትል ይችላል፣ እና ደግሞ የትኞቹ ነው ችግሮች ወደ ስምምነት ሊያፈርሱ የሚችሉ፣ break የሚያደርጉ ነገሮች፣ እነዚህ እነዚህ ነገሮች ሁሉ በደንብ ተደርጎ መቀመጥ መቻል አለባቸው። Arrangement ኡ ገንዘብ ሲመጣ የግድ share መሸጥ ብቻ ላይሆን ይችላል፣ ብድር ሊሆን ይችላል፣ ወይም ደግሞ የሚያስፈልገውን Capital equipment ወይም ደግሞ ይሄ fixed asset የምትለውን ሊዝ ማድረግ ሊሆን ይችላል፣ መከራየት ሊሆን ይችላል። Lease term by itself is an agreement። ወይም የድርጅቱን ትልቅ ስም ያለውን ድርጅት ወስዶ በስሙ መነገድ ሊሆን ይችላል፣ franchise agreement ሊሆን ይችላል። እና ይሄ ሁሉ ግን ሰብስበህ በ investment agreement ላይ ልታመጣው ትችላለህ። ምክንያቱም ወይ የገንዘብ ወይም ደግሞ የ brand ወይም ደግሞ የ capital equipment የሁሉ ነገር ስብስብ መጥቶ ነው ለድርጅት ውስጥ የሚገባው ማለት ነው። እና የስምምነቶቹ ትክክለኛ መልኩ መደራደር መቻል አለብህ። ከገንዘቡ በላይ ሌሎቹ ነገሮች ዋጋን move ያደርጋሉ። ስምምነት ሲፈጠር አስቀድመን በኋላ ላይ ብንለያይ በጥሩም በመጥፎ፣ በጥሩ ሲሆን ሸጦ ቢወጣ ወይም ሁለታችንም ሸጠን ለሌላ ድርጅት ብንወጣ፣ በመጥፎ ደግሞ ሳንስማማ ቀርተን አመለካከታችን ተለያይቶ ወይም የስራ ዘይቤያችንና የስራ አሰራራችን በመለያየቱ ምክንያት መለያየት ስለነበረብን እንዴት ብንለያይ ምን ይፈጠራል የሚለው ነገር ሁሉ ጨምሮ ነው ስምምነት ውስጥ መግባት መቻል ያለበት። እና የቱ ጋር እንዳኝ፣ ማን ይዳኛል የሚለው ነገር ሁሉ ነው መጀመሪያ ስምምነት የሚገባው። ስለዚህ ስምምነት ማለት መውጫችንንም ጨምሮ የሚገባ የሚስተካከል መስተካከል መቻል አለበት ማለት ነው። ስምምነት ተፈጠረ። እንግዲህ ስምምነት ከተፈጠረ በኋላ ያው እንዳልኩት financial investor ከሆነ ገንዘቡን ያስገባል፣ ብዙ አያስቸግርህም። ድርጅቱን invest ላደረገ ኢንቨስትመንቱን ለተቀበለው ባለቤት ወይም ባለቤቷ ወይም ባለቤቱ እንዲመሩት፣ እንዲያስተዳድሩት፣ እንዲሁም ትርፉን እና ኪሳራውን እንዲያሳውቁ፣ ትርፍም ሲኖረው እንዲያከፋፍሉ፣ ወይም ደግሞ የድርጅቱ ሀብት የሚጨምር ከሆነ፣ share ኡ የሚጨምር ከሆነ እሱን manage እንዲያደርጉ ተብሎ ነው financial investor ዞር የሚለው። Strategic investor ሲሆን ግን አብሮ ስለሚሰራ፣ እጅና ጓንት ሆኖ ስለሚሰራ አብሮ መስራት የሚባለው ነገር አዲስ ይመጣል ማለት ነው። እንዴት እንስራ፣ እንዴት እንዋቀር፣ ኃላፊነት እንዴት እንከፋፈል፣ ስብሰባዎችን እንዴት እንምራ፣ information ኦችን እንዴት እንቀባበል እና በመካከላችን ያለው የ cultural differences ወይም ደግሞ ይሄ የባህል ባህል ነው culture የእሱን ልዩነቶች እንዴት አድርገን manage እናደርግ የሚለው ነገር ትልቁ ትልቁ ትርጉም ያለው ነገር ነው። ምክንያቱም ቅድም እንዳልኩ ከዋጋ ላይ ምንድን ነው ከመከራከር ሌሎቹ ከዋጋ በላይ ሊያስከፍሉ የሚችሉ ስለሆኑ የሌሎችን ነገሮች አስተካክሎ መግባት ነው። ስምምነት ደግሞ ሲፈጠር ምንድን ነው የኢንቨስትመንቱ ስምምነት አለ፣ agreement አለ። ደግሞ አብሮ ደግሞ ለመስራት የ shareholders agreement አለ። ይህ ሁሉ ከመመስረቻና ከመተዳደሪያ agreement ኦች የተለዩ ናቸው። የተለዩ ስልህ የተለየ document ነው፣ ግን የእሱን የተለያዩ ውስጡ ያሉትን element ኦች ይዞ ተስተካክሎ የሚቀርብ ነው። የእኛ ሀገር ሕግ ትንሽ ስለሚሰበስብ ይሄ ግን በተቻለ መልኩ በተፈለገ መልኩ ሰፍቶ በጥልቀት ተቀምጦ የሚሆን ነገር ነው። አንድ ትልቁ ነገር መረዳት አለበት። ልክ አሁን በፊት ሁለት ትዳር ከመግባታቸው በፊት single ሆነው የነበሩ ሰዎች ልክ ትዳር ሲመጣ የተለየ ለውጥ ያስፈልጋል። አንደኛ ተጠሪነት ነው። በጊዜ መግባት ሊሆን ይችላል፣ በጊዜ መውጣት፣ መስራት፣ ገንዘብ ማምጣት፣ ይሄ ነገር በፊት እንደ ልቤ ብቻዬን ስሆን ሳደርገው የነበረ ወይም ደግሞ business lead ሲያደርጉ የነበሩ ሰዎች አንተ ችግሩ የሚፈጠረው በፊት ይሰሩበት እንደነበረው መቀጠል ሲፈልጉ ነው። አንደኛ ያላቸው strategic investor ሆኖ አብሮ እንስራ ተባብለው ተስማምተው በፊት እንደነበረ መስራት ይፈልጋሉ። ሁለተኛ ደግሞ የ financial investor ሆኖ ገንዘቤን አስገብቻለሁ እና ትርፍና ኪሳራ ተቆጥሮ የሚከፈለኝ ነገር ይከፈለኝ ተብሎ እሱን ሁሉ ነገር book records የማይዙ አሉ። ትርፍና ኪሳራ በትክክለኛው ቆጥረው የማያሳውቁ፣ በቃ accountable አይደለንም የሚሉ አሉ። ይሄ ትልቁ ችግር ይሄ ነው እኛ ሀገር ውስጥ ድርጅቶቻችንን የሚያቀጭጭ፣ ኢንቨስትመንትን እንዳይስፋፋ የሚያደርግ፣ እንዲሁም ከውጭ ኢንቨስተሮች መጥተው የሚጠይቁት return፣ ምክንያቱም word አለ፣ IRR ይባላል፣ internal rate of return on project።
ከፍ የሚልበት ምክንያት ምንድን ነው? ይህ ነገሮችን ስለማታደርጉ፣ ከዚህ በፊት ስላልተደረጉ እና risk ስላለው በዚህ ምክንያት ከፍ አድርገነዋል። የሚከፈላቸው ገንዘብ ከፍ ይላል ማለት ነው። ሁሉ ነገር ለተስተካከለ ድርጅት ውስጥ ገቢው ወጪው የሚታወቅ፣ ሀብቱና ዕዳው የሚታወቅ፣ የአሰራራቸው አወቃቀራቸው ግልጽ የሆነ፣ documentation ሁሉ ያለበት፣ ሰራተኛው የሚሰራውን የሚያውቅ፣ fraud የሌለበት፣ መታለል የሌለበት፣ መሰረቅ የሌለበት፣ ቁጥጥሩ የበዛ ድርጅትና ደንበኛው የታወቀ፣ ሽያጩ የታወቀ፣ የሚያመርቱትና የሚሸጡበት ገበያ የታወቀ ሲሆን እና እንዲሁም ኢኮኖሚው የተስተካከለ ሲሆን risk ኡ ይቀንሳል። Risk ኡ ሲቀንስ investor ደግሞ መጥቶ ገንዘብ የሚያስገባው የሚጠይቀው return ይቀንሳል ማለት ነው። እና አብሮ መስራት፣ ይሄ የ portfolio management የሚባለው ከመጀመሪያው ቀን ጀምሮ አይደለም፣ ልክ ስምምነቱ ሲፈረም አይደለም። ከዛ በፊት ምንድነው መሞከር ያለበት ነገር ነው። በአሁኑ ሰዓት ላይ እንዲያውም ሁለት ሌጣ የሆኑ single የሆኑ ሰዎች ከመጋባታቸው በፊት አብረው ይኖሩ የለም እንዴ? ከመጋባታቸው በፊት እንኳን test run ይባላል። አብረን መኖር ምን ይመስላል የሚለውን ነገር በዛ መልኩ መታየት መቻል አለበት እና የ behavioral ለውጥ ያስፈልጋል። የ cultural ለውጥ ያስፈልጋል። አብሮ መስራት ማለት accountability ያስፈልጋል እና ይሄ ነው ከስምምነቱ በኋላ፣ ከድርድሩ በኋላ እና ከስምምነት ከተደረገ በኋላ የሚፈጥረው የሚመጣው ነገር፣ የሚገጥምን ነገር ይሄ ነው። ይሄን ካለማድረጋችን የተነሳ የሚፈጠሩ ነገሮች አሉ። ለምሳሌ information share ካለማድረግ፣ ስብሰባዎችን በትክክል ባለመምራት፣ governance ኡን አለማዋቀር፣ በቦርድ ከሆነ የሚመራው management ኡን በትክክል አለማዋቀር እና appoint አለማድረግ ድርጅቱ የሚመራው CEO፣ ከዛ በኋላ financial records ን maintain ባለማድረግ፣ ይህ ሁሉ ችግሮች ሊፈጥሩ ስለሚችሉ ይሄ መደረግ ስላለባቸው እነዚህንን መደረግ እንዲችሉ የሚያስፈልጉትን resources፣ ምንድነው ግብአቶች፣ እንዲሁም ፍላጎት willingness መኖር መቻል አለበት። እንዲሁም በየቀኑ ጥረት መደረግ መቻል አለበት። ስብሰባ ሲጠራ በስልክ አይደለም። ምናልባት ስብሰባ መጠራት ያለበት በደብዳቤ ከሆነ በደብዳቤ፣ በኢሜይል ከሆነ በኢሜይል መደረግ መቻል አለበት እና regularity፣ ይሄ ቀጣይነት ያለው፣ ተከታታይነት ያለው consistency፣ እንዲሁም predictability ወይም ደግሞ ተጉዘህ ወይም ተጉዘን የሚታየን መድረስ የምንፈልግበት ቦታ ጋር ግልጽ የሆነ መሆን መቻል አለበት ማለት ነው። እኔ አንዳንድ ከማማከራቸው ድርጅቶችና እንደዚሁ በቤተሰብ family owned የሆኑ ድርጅቶች ነበሩ እና አንደኛው ጥሩ ጓደኛዬም ነው። ምን ይለኛል፣ ኢንቨስትመንት መቀበላችን ይለኛል እና ፋሲል፣ እኔ እኮ ኢንቨስትመንት መቀበላችን ትልቁ ነገር እኔና ወንድሞቼ በስነ ስርዓት ተጠራርተን ስብሰባ ማድረግ ችለናል። ቤተሰብ ስብሰባ ስናደርግ ከዚህ በፊት ተገናኝተን የፈለግነው መነጋገርና መጯጯህ ነበር። አሁን ግን አጀንዳ ይዘን የስብሰባው ዓላማ ምን እንደሆነ ታውቆ ከዛ በኋላ ደግሞ የስብሰባው ውጤቱ ምንድን ነው፣ outcome ኡ ምንድን ነው የሚባለው ነገር documented ሆኖ አሁን እኮ በስነ ስርዓት መስራት ችለናል። ስለዚህ ኢንቨስትመንት መቀበላችን ለእኛ ከሁሉ በላይ እንትን ያለን አሰራራችንን ውስጣችንን ለውጦታል የሚል ደንበኛ አለን። ትልቅ ነገር ነው እና ኢንቨስትመንትን እንደዛ አድርገን የምናስበው ከሆነ ትክክል። ሌላኛውስ ደግሞ ኢንቨስትመንት ከተቀበልን በኋላ ያለው ስምምነቱ ምናልባት አሁን ባለቤት ነኝ የሚለው ወይም ባለቤት ነኝ የምትለው ድርጅቱን ለቃ ወይም ደግሞ አሁን የመጡት ኢንቨስትመንት strategic investor በመሆናቸው እነሱ ትልቁን ሚና የተጫወቱ፣ እዚህም በፊት ድርጅቱን ያቋቋሙት ተከታይ ሆነው ወይም ደግሞ እነሱ እንደ financial investor ሆነው መጨረሻ ላይ information በመቀበል ብቻ ሊሆን ይችላል። ምንድን ነው መረዳት ያለብን? ያለ ኃላፊነትና ግዴታ አለ። ኃላፊነታችን መወጣት አለብን። ግዴታዎቻችንን መወጣት አለብን። እንዲሁም የሚጠበቅ ደግሞ ጥቅሞች አሉ ወይም rights የምንላቸው ከጥቅም ይልቅ ምንድን ነው መብቶቻችንንም exercise ማድረግ መቻል አለብን። ስብሰባ መጠራት ያለበት cadence ካለ በየወሩ ወይም በየ3 ወሩ ከሆነ ያንን መብታችንን ተጠቅመን ስብሰባዎች እንዲጠሩ መደረግ መቻል አለብን። ሀሳብን ማቅረብ ካለብን ለስብሰባው አጀንዳ ማቅረብ መቻል አለብን። በዛ በቀረበው አጀንዳ ላይ መወያየት ካለብን መወያየትና እንደዚሁም ደግሞ የተወያየንበትና የተወሰነ ውሳኔዎች በትክክለኛ minuted ሆኖ መቅረብ መቻል እንዳለባቸው እሱን insist ማድረግ አለብን። የሚቀጠሩ ሰዎች የሚገኝባቸው approval ከ investor ኡ፣ ከባለቤቱ፣ founder ኡ ይሄ ነገር መደረግ ካለበት ሁሉ ነገር መደረግ፣ ኦዲተር ማነው appoint ይደረግ የሚባለው በሁለታችን ነው ወይ በብቻችን ነው ወይ በማን የሚለው ነገር ያለንን መብታችንን ካላስከበረን ያለብንም ኃላፊነትና ግዴታ ካልተወጣን ችግር የሚፈጠረው እሱ ነው ማለት ነው። ሁል ጊዜ ደግሞ የተስማማነውን ስምምነት ሄደን ስንመለከተው ችግሩ እንዲያውም አሁን አመጣህልኝ ላስረዳሁም ላስረዳሽ፣ ስምምነቶች አንዴ ከተፈረሙ በኋላ ይቀመጣሉ፣ shelve ይደረጋሉ። የሚያያቸው ሰው የለም። እንደፈለገ በዘልማድ የሚሰራ ድርጅቶች አሉ ወይም ባለቤቶች አሉ። ከዛ በኋላ ችግር ሲኖር ብቻ ነው ስምምነቶች ምንድን ነው የሚለው የሚመጣ። ችግር ሲኖር ብቻ ነው ጠበቃ ጋር የሚኬደው። ችግር ሲኖር ብቻ ነው እንደኔ አይነት ሰው ጋር የሚመጣ። መሆን ያለበት ምንድነው? ስምምነታችን ምን ይመስላል የሚለው ሁሌ መጠናት አለበት፣ ሁሌ ማየት መቻል አለበት እና ሁሌ በዛ እየኖርን ነው አይደለም የሚለውን ደግሞ ራሳችን መገምገም መቻል አለብን ማለት ነው። እና እንደ ትዳር ምንድነው till death do us apart ወይም ምንድነው ሞት እስከሚለያየን ድረስ ይባላል አይደል? የቢዝነስ ወይም ደግሞ ይሄ የ investment relationship እንደዛ የሚባል አይደለም። ሞት አይደለም የምንጠብቀው፣ የተሻለ ነገር እስከምናገኝ ድረስ ነው አይደለም። የተሻለ ነገር እስከምናገኝ አብረን ነን። የተሻለ ነገር ስንገኝ ሁለታችንም ሸጠን ልንወጣ እንችላለን፣ ወይም እኔ ሸጬ ልወጣ እችላለሁ፣ ወይም አንተ ሸጠሽ ወይም አንቺ ሸጠሽ ልትወጪ ትችያለሽ። እና ያለንን ግን በመካከላችን ያለው relationship ይቀጥላል። እንደ ጓደኝነት ሊሆን ይችላል፣ እንደ colleagues ሊሆን ይችላል፣ ወይም ደግሞ እንደ business partners እና ይሄንን መታሰብ አለበት። ለኢንቨስትመንት መዘጋጀት ማለት እንደዚሁም የኢንቨስትመንት ስምምነቶችን፣ ድርድሮችን ማድረግ መቻል፣ በኋላም ላይ ደግሞ እንደዚሁም ስምምነቶችና ድርድሮች ካለፉ በኋላ አብሮ መስራት ማለት ይሄ የኢንቨስትመንት process የምንለው ነው እና ሂደት የምንለው ከሆነ ከምን ይጀምራል ስንል ዝግጁነት፣ ለኢንቨስትመንት መዘጋጀት ማለት product ን ይዞ መሸጥ ማለት ነው፣ ማውጣት ማለት ነው። ያ product ምን ይመስላል የሚለው ነገር ለምሳሌ ድንች ከሆነ ወይም ደግሞ ካሮት ከሆነ ወይም ደግሞ ሰብል ከሆነ የታወቀ ነው። ድርጅት ግን የተለያዩ የመረጃዎች ስብስብ ነው። Information content ኡ ብዙ ስለሆነ ምንድን ነው የሚለው ነገር የዛ የ information content ኡ በትክክለኛ መልኩ ተሰላስሎ፣ ተስተካክሎ፣ ታስቦበት የቀረበ መሆን አለበት። በምን ይሸጥ ሲባል ደግሞ የግድ ዋጋው አይደለም ትልቁ ሚና የሚጫወተው። ማን ነው የሚገዛኝ? ለምንድን ነው የሚገዛኝ? ገንዘብ አስገብቶ ዞር የሚል ነው ወይስ አብሮኝ የሚሰራ ነው? ትንንሽ ድርጅት ላይ invest የሚያደርግ ነው ወይስ ደግሞ mature ያደረጉ ትልቅ ድርጅት ላይ invest የሚያደርግ ነው? አላማችን ምንድን ነው ማለት ነው ስምምነቱ፣ ድርድሩ ደግሞ በምን አይነት መልኩ እንገዛ፣ ኢንቨስትመንቱ በምን አይነት መልኩ አብረን መስራት ደግሞ የ shareholder agreement ኡ ምን ይመስላል፣ በምን አይነት ነገር መልኩ ይገዛ ማለት ነው። እነዚህ ሁሉ ካደረግን በኋላ ደግሞ መጨረሻ ላይ አብረን መስራት ውስጥ ሲገባ የ behavioral change ያስፈልጋል፣ የ cultural change ያስፈልጋል እና ከዚህ በፊት አድርገን የማናውቃቸውን ነገሮች ማድረግ እንዳለብን መረዳት መቻል አለብን። ያ ማለት ለምሳሌ ያህል ስብሰባ አድርገን ማናውቅ ከሆነ በትክክለኛ መልኩ ስብሰባ ማድረግ፣ ከዚህ በፊት የነበረን ኃላፊነትና ግዴታ መወጣት ሳንችል ቀርተን ማንንም ጠይቆም ካልሆነ አሁን ግን ኃላፊነትና ግዴታችን ካልተወጣ መጠየቅ እንዳለብን፣ እንደዚሁም ከዚህ በፊት ደግሞ ያለንን መብት እንደፈለገን exercise አድርገን ተጠቅመን ከሆነ አሁን ግን መብታችንን ራሱ የምንጠቀምበትና exercise የምናደርግበት በተወሰነ እና በተለካ መልኩ መሆኑን መረዳት ማለት ነው። እና ይሄ የ investment readiness እንደዚሁም ደግሞ መስማማትና መደራደር እንዲሁም ደግሞ በኋላ አብሮ መስራት ማለት ትልቅ የ paradigm shift ነው። ከዚህ በፊት ያላደረግነው ነገር አዲስ ነገር ማድረግ፣ የኢኮኖሚዋም እድገት የሀገሪቷም እድገት እንደዚሁም ደግሞ የአሰራራችን ጥልቀትና ስፋት የሚለካው ይሄን ነገሮችን ማድረግ መቻል ስንችል ነው ማለት ነው። ማንኛውም ህመም ያለው ሰው ዶክተር ጋር ሂድ እንደሚባለው እኔም ይሄ የምናገረው ነገር አጠቃላይ ምን ይመስላል የሚለው ከኔ ልምድ የተነሳ ነው እንጂ ለእያንዳንዱ ድርጅት፣ ለእያንዳንዱ የድርጅት ባለቤት ወይም ደግሞ ለእያንዳንዱ investor በዚህ መልኩ ነው ለማለት አይደለም። የተለያየ መልክ አለው፣ የተለያየ ገጽታ አለው፣ የተለያየ አቀራረብ አለው፣ የተለያየ አሰራር ስላለው ለሁሉም ለምታደርጉት ነገር ብዙ ማጥናት፣ ብዙ መዘጋጀት፣ ሰዎችን ማማከር፣ expert ኦችን ማማከር፣ እንደዚሁም የእነሱን service professionally በመቅጠር መጠቀም ትችላላችሁ ማለት ነው። ይሄንን ነው ማስረዳው። የመሪ ባለሙያን እንዲሁም የመሪን ጥረታቸውን፣ commitment ኣቸውን እና dedication ኣቸውን በደንብ አደንቃለሁኝ። ለሚሰሙኝም ለ audience ኡ ይሄ ነገር ጥሩ ነው ብዬ አስባለሁኝ፣ አምናለሁኝ። እና ይህንን በመጠቀም ደግሞ ትንሽ ከነበረ አስተሳሰብ ወደ ሌላኛው አስተሳሰብ እመርታ ሊፈጥር እንደሚችል አምናለሁኝ። እናመሰግናለሁ።